እነዚህ የአዳማ ከተማ የምግብ ዋስትና ተጠቃሚ የሆኑ ነዋሪዎች እንዲሁም የፌዴራል ከተሞች የስራ ዕድል ፈጠራና የምግብ ዋስትና ኤጀንሲ ሰራተኞችና ኃላፊዎች በአዳማ ከተማ በጋራ የችግኝ ተከላ መርሃ ግብር አካሂደዋል። ተሳታፊዎቹ በችግኝ ተከላው ላይ መሳተፋቸው እንዳስደሰታቸው ይናገራሉ።
እኔ ደስተኛ ነኝ። በጣም ኃይለኛ ዝናብ ነበረ። በዝናብ ነው የመጣ ነው እና ከታች ወደ ላይ ነው ችግኝ ይዘን የወጣ ነው።
ያው ሀገራችን እናልማ በሚለው ያው መተን ያው እንግዲህ እስካሁን እየተከልን ነው።
ሰው ሁሉ እንደው በነቂስ የወጣ ነው የሚመስለው። ሁሉም ደግሞ ሁለትና ሶስት እየያዘ ነው ይወጣ የነበረው ወደ ተራራ።
ችግኞችን ከመትከል ባለፈ መንከባከቡም ቸል የማይባል ተግባር ሊሆን ይገባል ይላሉ ተሳታፊዎቹ።
ወደፊት ከዚህ የበለጠ ትኩረት ሰጥቶ መትከል ብቻ ሳይሆን መንከባከብም።
በዚህ ክረምት ኢትዮጵያን አረንጓዴ ለማልበስ የታቀደው ሀገራዊ እቅድ አንዱ አካል መሆኑን የሚናገሩት የኤጀንሲው ዋና ዳይሬክተር አቶ ዘነበ ኩሞ ናቸው።
ከዚህ በፊት የሚተከሉት እንዳሉ ሆኖ እነኚህ ግን በቀጣይ ሌሎች ከተሞችም ወደ 5 ሚሊዮን በዚህ ፕሮግራም ብቻ ማለት ነው 5 ሚሊዮን የሚሆኑ ችግኞችን ለመትከል ዛሬ እዚሁ ነው የጀመርነውና አጠቃላይ የመርሃ ግብሩ እንደ ሀገር አቀፍ የተያዘውን እቅድ የመደገፍና ያንን ከማሳካት አኳያ የራሳችን ድርሻ ለመወጣት እየተንቀሳቀስን ያለ ነው እንደሆነ ነው መውሰድ የሚቻለው።
በፌዴራል ከተሞች የስራ ዕድል ፈጠራና የምግብ ዋስትና ኤጀንሲ ከሚፈጥራቸው የስራ ዕድሎች መካከል አንዱ የአረንጓዴ ልማት በመሆኑ ችግኞችን ከመትከል ባሻገር የመንከባከቡ ተግባር ቀጣይነት እንዳለው ዋና ዳይሬክተሩ ይናገራሉ።
በአካባቢ ልማት ስራ ላይ ተጠቃሚ የሚሆኑ ዜጎች አንዱ ከተማን ማስዋብ ነው፣ የተፋሰስ ስራ ነው። 5 ሚሊዮኗም ችግኝ በ11ዱም ከተማ የምንተክላት ከተከላው እስከ ጸድቆ መጽደቅ ብቻ ሳይሆን በቀጣይም እንክብካቤ እያደረጉ ለታለመለት ዓላማ እስኪውል ድረስ ድጋፍ የሚያገኝ ነው የሚሆነው።
በኤጀንሲው የተያዘው የችግኝ ተከላ መርሃ ግብር በሀገሪቱ 11 ከተሞች የሚቀጥል መሆኑም ተገልጿል።